ኢትዮጵያ የተመዘበረባትን 33 ሚሊዮን ማስመለሱን ፍትህ ሚኒስቴር አስታወቀ። ኢትዮጵያ ኬንያን ማብራሪያ ጠየቀች። አሜሪካ የአሸባሪውን መሪ መግደሏን አስታወቀች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁኝ ቆዩ። 33 ሚሊዮን ብር የተጠጋ የተመዘበረን ሀብት ማስመለሱን የፍትህ ሚኒስቴር አስታወቀ። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የመስሪያ ቤታቸውን የ6 ወራት የሥራ ክንውን ለሕዝብ እንደራሴዎች ባቀረቡበት ወቅት መስሪያ ቤታቸው 33 ሚሊዮን ብር የተጠጋ የተመዘበረን የሕዝብና የመንግሥት ሀብት ማስመለሱን ገልጸዋል። ተጨማሪ ከ1.4 ቢሊዮን ብር በላይ ብር መሬትና የተለያዩ ንብረቶች ደግሞ እግድ ላይ መሆናቸውን አብራርተዋል። በተለያዩ 13 ጉዳዮች የተጣራ ገንዘብ ከ23.3 ሚሊዮን ብር በላይ ለመንግስት ገቢ እንዲደረግ በፍርድ ቤት አስወስነናል ያሉት ሚኒስትሩ፣ በሶማሌ ክልል በተፈጸመ ወንጀል በተሰጠው የውርስ ትዕዛዝ በፍርደኛ ስም የሚገኝ 3.3 ሚሊዮን ብርና በድርጅቱ ስም ይገኝ የነበረ 6.2 ሚሊዮን ብር በማስመለስ ለሶማሌ ክልል ገንዘብ ቢሮ ገቢ መደረጉን ተናግረዋል። በአጠቃላይ በወንጀል የተገኙ ከ32.9 ሚሊዮን ብር በላይ ለመንግስት ከማስመለስ ባሻገር ገና በእግድ ላይ ያሉ ንብረቶችን ገንዘብም እንደሚገኝ ነው የጠቆሙት። ሚኒስትሩ እንዳሉት ያለአግባብ የተገኘን ሀብት ለማስመለስ በተደረገው ጥረት 1999 ካሬ ሜትር እንዲወረስ በፍርድ ቤት ተወስኖ ወደ መሬት ባንክ ለማስገባት በሂደት ላይ ነው። በተጨማሪም 8 ድርጅቶች፣ 233 ተሽከርካሪዎች፣ 80 ቤቶች፣ 114 የተለያዩ ማሽኖችና ከ1.4 ቢሊዮን ብር በላይ በፍርድ ቤት እግድ ላይ ይገኛል ተብሏል። በአገር ቤት የተመነዘረ ሀብትን ለማስመለስ ገና ብዙ ይቀራል ተብሏል። በውጭ አገር የሚገኝን የተመነዘረ ሀብት ለማስመለስ ጥረት እየተደረገ ቢሆንም አገራቱ ገንዘቡ በሀገራቸው ቆይቶ ኢኮኖሚያቸውን እንዲያንቀሳቅስ ካላቸው ፍላጎት የተነሳ ብዙም እየተሳካልን አይደለም ብለዋል። አፍሪካ በሀያላን ሀገራት ብሔራዊ ጥቅም የሚዘወሩ የምዕራቡ ዓለም ተቋማት ያዛቡትን ገጽታዋን ለማስተካከል ጠንካራ አህጉራዊ የመገናኛ ብዙሃን ያስፈልጋታል ሲሉ ምሁራን ገለጹ። ምሁራኑ አህጉሪቱ ጠንካራ ሚዲያ የሌላት በመሆኑ የጨለማ፣ የጦርነትና የረሃብ ምድር ተደርጋ በውጭ ዓለም መገናኛ ብዙሃን እንደምትሳል አብራርተዋል። በዲላ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህሩ አያሌው ደጀን አፍሪካ ጠንካራ አህጉራዊ ሚዲያ የሌላት በመሆኑ እውነቷ እንዲዛባ፣ ገጽታዋ እንዲጠለሽ ተደርጓል ይላሉ። የውጭ ጉዳይ ሚኒስትር ባልደረባና የሚዲያ ባለሙያው ስለ አባት ማናዬ በበኩላቸው የአሁኑን በአፍሪካ የምዕራባውያን ፍላጎት አስፈጻሚ መገናኛ ብዙሃንን መንገድ ለመመርመር በታሪክ ወደ ኋላ መመለሱ ይገባል ሲሉ ነው የተናገሩት። አዳዲስ አብዮተኞች ከታዩባቸው ከ1980ዎቹ ወዲህ የቀድሞዎቹ የአሜሪካ ፕሬዝዳንት ዶናልድ ሬገንና የእንግሊዟ ጠቅላይ ሚኒስትር ማርጋሬት ታቸር አክራሪ ገበያ መር ኒዮ ሊበራሊዝምን እንዲስፋፋ ያላቸውን ፍላጎት ሚዲያውም የእነሱን ሐሳብና ርዕዮተ ዓለም እንዲይዝ ለማድረግ ሰርተዋል። ባለሙያዎቹ እነዚህ አካሄዶች የአፍሪካን እውነት የቀሙ፣ ድምጧን የሚያፈኑ ሆነዋል ነው የሚሉት። የተደራጀ ደግሞም ተወዳዳሪ አፍሪካዊ ሚዲያ ያለመኖር የአፍሪካውያን ጉዳይ በሌሎች እንዲቃኝ፣ በሌሎች ተጽዕኖና ቅኝት ላይ እንዲወድቅም ምክንያት ሆኗል ሲሉ አክለዋል። ከጎርጎሮሳውያኑ 2063 ወዲህ አህጉራዊ ሚዲያ ለማቋቋም እንቅስቃሴዎች መኖራቸውን በማንሳትም መንግስታት ይህንን ጅምር መደገፍና ማበረታታት እንዳለባቸው ነው ያሳሰቡት። አህጉራዊ ጠንካራ ሚዲያ መፈጠሩ የአፍሪካን ድምፅ በማሰማት የመረጃ ፍሰቱን ሊያስተካክል እንደሚችልም ጠቁመዋል። ሳምሶን ተክለ ሚካኤል እስካሁን የት ነው ያለው? ኢትዮጵያ የኬንያ ባለስልጣናትን ናይሮቢ ውስጥ መሃል መንገድ ላይ ስለታገተው ሳምሶን ተክለ ሚካኤል ማብራሪያ እንዲሰጡ ጠይቃለች። በኬንያ የኢትዮጵያ አምባሳደር መለሰ ዓለም ኬንያ ለሚገኝ የሀገር ውስጥ ሚዲያ በሰጡት ቃለ ምልልስ የኬንያ የሕግ አስከባሪ አካላት በንግድ ሥራ ላይ የተሰማራው ሳምሶን ተክለ ሚካኤል የት እንዳለ እንዲሁም በምን ሁኔታ ላይ እንዳለ እንዲያብራሩ መጠየቃቸው ተገልጿል። አምባሳደር መለስ ኢትዮጵያ የኬንያ ባለስልጣናትና የሕግ አስከባሪ አካላትን በማነጋገር ስለ ዜጋዋ ዝርዝር መረጃ እንዲሰጣት መጠየቋን አስረድተዋል። ሳምሶን በመጥፋቱ ቤተሰቦቹ አሁንም ድረስ ከፍተኛ ስቃይ ላይ እንደሆኑ የገለጹት አምባሳደሩ ክስተቱ የትውልድ ሀገሩን ኢትዮጵያንም እንደጎዳን የገለጹት አምባሳደሩ በህዳር ወር የተከሰተው ክስተት ኢትዮጵያን አስደንግጧታል። በኪሊሌሽዋ በጠራራ ፀሐይ በህዝብ ፊትና ፖሊስ ባለበት ነው የተከሰተው። ከዚያ ጊዜ ጀምሮ ሳምሶን ተክለ ሚካኤልን አላየነውም ብለዋል። የኬንያ ባለስልጣናትን ቀርበን ስለ ዜጋችን ደህንነት መረጃ እንዲሰጡን ጠይቀን ምርመራዎች እስኪጠናቀቁ ድረስ እየጠበቅን ነው ሲሉም ተናግረዋል። አምባሳደር መለስ ዓለም ባለፉት 3 ወራት ቤተሰቦቹና ልጆቹ በጭንቀት ውስጥ ናቸው። ሰፊው የኢትዮጵያ ማህበረሰብም እንዲሁ። ህዝባችን ከዚህ ሁኔታ እንዲወጣ እንፈልጋለን። በእኛ በኩል ዜጋችን ሳምሶን ያለበትን እስክናውቅ ድረስ አንመለስም ሲሉ አስገንዝበዋል። ምርመራው ረዘም ያለ ጊዜ መውሰዱን የሚገልጹት አምባሳደሩ 3 ወር አጭር አይደለም፣ እኛ ጉዳዩ በእጅጉ ያሳስበናል፣ ይህንንም የኤምባሲው ተልዕኮ ይጋራል ሲሉ ገልጸዋል። የአሜሪካ ኤምባሲ ብቸኛው እውነት ሲል ጋዜጠኛ ስሌማን አባይ ያጋራውን ጽሑፍ እንዲናደርሳችሁ። ኤምባሲው ከሀገራዊ ምርጫው በፊት 650 ኢትዮጵያዊ ጋዜጠኞችን አሰልጥኛለሁ ሲል ለቋል። ከስልጠና በኋላ ያለው የመረጃ ልውውጥ የመሳሰለው የግድ ነው። ከሰልጣኞቹ ከፊሎቹ ለ3 ቀን ስልጠና $2000 አበል ነበር የተከፈላቸው። መስፈርቱ ግልጽ ባይሆንም ይህን ተከትሎ ኤምባሲው ሲሆን የነበረው ሁሉ ለታሪክ ተቀምጧል። ከሰሞኑ ደግሞ ያንን የውሸት ተልዕኮ ለመገምገም ጠርቼ መከርን ብሏል። የመጀመሪያው የኤምባሲው እውነተኛ post ም የሆነው የተልዕኮውን ውጤታማነት ለመገምገም በተጠራው ይህኛውን ስብሰባ በተመለከተ ኤምባሲው ውጤታማ ነገሮች ስለመሰራታቸው ሲል መግለጫ አውጥቷል። ለነገሩ ልክ ናቸው። ቀላል አዋከቡን እንዴ? በወቅቱ ትዊተር ላይ ስንዘምት ከኢትዮጵያ ጎን ቆመው የተሳተፉ 650 ጋዜጠኞች ይቅርና 10 መሙላታችንንም እጠራጠራለሁ። ስለዚህ በተለያየ መንገድ የኤምባሲው ተልዕኮ ተፈጽሞለታል። ከዚህ የተለየ ሐቅ መኖሩን ግን ማወቅ አንችልም። ስለ ጉዳዩ ኤምባሲው ይንገረን። ከሰልጣኙ ወገን ካልተነገረን እኛ በምን እናውቃለን? የአሜሪካ ሰዎች ለካ እንዲህ አራዳ ናቸው። ፕሮፓጋንዳው የኔ ብቻ አይደለም። ከእናንተው ድጋፍ ባናገኝ ያንን ሁሉ መዋሸት እንዴት ይቻለናል በሚል እንድንረዳላቸው መሆኑ ነው ኤምባሲው ፖስቱን መለጠፉ። አሜሪካ አቡ ኢብራሂም አልሃሺም አልቁራይሽ መሞቱን አስታወቀች። የአሜሪካው ፕሬዝዳንት ጆ ባይደን የአይኤስአይኤስ መሪ አቡ ኢብራሂም አልሃሺም አልቁራይሽ በሰሜን ምዕራብ ሶሪያ አሜሪካ ያካሄደችውን ወታደራዊ ኦፕሬሽን ተከትሎ መሞቱን ተናግረዋል። ባይደን ሁሉም አሜሪካውያን ከኦፕሬሽኑ በደህና ተመልሰዋል ሲሉም ገልጸዋል። የጸረ ሽብር ኦፕሬሽኑ የአሜሪካን ሕዝብና አጋሮቻችንን ለመጠበቅ እንዲሁም ዓለምን የበለጠ ደህንነቱ የተጠበቀ ቦታ ለማድረግ ነውም ብለዋል። ፕሬዝዳንት ባይደን ዛሬ እንደተናገሩት የአሜሪካ ልዩ ኦፕሬሽን ኮማንዶዎች ባካሄዱት ኦፕሬሽን የአይኤስአይኤስ መሪ ተገድሏል። የነፍስ አድን ሰራተኞች እንዳሉት ደግሞ በጥቃቱ ከተገደሉት ቢያንስ 13 ሰዎች መካከል ሴቶችና ሕፃናት፣ 6 ሕፃናትና 4 ሴቶች ይገኙበታል። አንድ ከፍተኛ የአስተዳደር ባለስልጣን ደግሞ አልቁራይሽ በኦፕሬሽኑ መጀመሪያ ላይ ቦምብ አፈንድቶ ሕይወቱ እንዳለፈና ከሱ በተጨማሪ ሴቶችና ሕፃናትን ጨምሮ የገዛ ቤተሰቦቹ አባላት ሕይወት እንዳለፈ ለኒውዮርክ ታይምስ ተናግረዋል። ፔንታጎን በበኩሉ በሰሜን ምዕራብ ሶሪያ በአሜሪካ ማዕከላዊ ኮማንድ የተሳካ ኦፕሬሽን መካሄዱን በመግለጽ በአሜሪካ በኩል ምንም ጉዳት እንዳልደረሰ ገልጿል። ስለ ሲቪል ሰዎች መሞት ግን ያለው ነገር የለም። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።